በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ውላችኋል? እንደምን አድራችኋል? እንደምን አምሽታችኋል? እንግዲህ በተለያየ ዓለም የሰዓት አቆጣጠሩና ጊዜው የተለያየ ስለሆነ ነው። ማለዳ የሆናችሁት እንደምን አደራችሁ፣ ቀን ላይ እንደኛ ያላችሁት እንደምን ዋላችሁ፣ ምሽት ላይ ደግሞ ላላችሁት እንደምን አመሻችሁ። ሁላችንንም በያለንበት ስፍራ የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ ባለን ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ የተጻፈውን ኃይለ ቃል መነሻ አድርገን ነው የምንማማረው። የማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚል ነው። እኛም የበደሉንን ይቅር እንደምንላቸው አንተም የእኛን በደል ይቅር በል ይላል ቃሉ። ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዴት እንጸልይ፣ የዮሐንስ ደቀ መዛሙርት ይጸልያሉ፣ እኛም ደግሞ ምን ብለን እንጸልይ፣ እንዴት እንጸልይ ብለው ጸሎትን እንዲያስተምራቸው ጥያቄ በጠየቁ ጊዜ ኢየሱስ ክርስቶስ የሰጣቸው መልስ ነው። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ጸሎት ያስተማረበት አንቀጽ ነው። አሁን እኛ ስለ ጸሎት ወደፊት ስንማር እያንዳንዱ ኢየሱስ ክርስቶስ ስለ ጸሎት አንስቶ የተናገረውን በደረጃ እንዴት ነው የምንጸልየው የሚለውን ስለ ጸሎት በምንማማርበት ጊዜ በሰፊው እናያለን። በዚያ ስለ ጸሎት ባስተማረው ትምህርት ውስጥ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ከዚህ ላይ ሁለት ኃይለ ቃል ብቻ ነው የምንወስደው። የበደሉንን ይቅር እንደምንል የሚለውን እንወስዳለን። ከዛ ቀጥሎ ደግሞ በደላችንንም ይቅር በለን የሚለውን እንወስዳለን። ሁለት ኃይለ ቃል አለ ማለት ነው። የበደሉንን ይቅር ማለትና የእኛን በደል ደግሞ አምላካችን ይቅር እንዲለን እሱን ይቅርታ መጠየቅ ነው። መጀመሪያ የምናየው እግዚአብሔር መሐሪ መሆኑን ነው። መኑ ከማከ መሐሪ፣ እንዳንተ ያለ መሐሪ፣ መኑ ዘከማከ መሐሪ፣ እንዳንተ ያለ መሐሪ ማን ነው? እንዳንተ ያለ ይቅር ባይ ማን ነው ብሎ ቅዱስ ያሬድ በዜማው ያዜማል። ቅዱስ ዳዊትም በመዝሙሩ እንዳንተ ያለ መሐሪ የለም ብሏል። እውነት ነው። እንደ እግዚአብሔር ያለ ይቅር ባይ፣ እንደ እግዚአብሔር ያለ መሐሪ ማንም የለም። እሱ ይቅር ባይ ነው። ምሕረቱ ይቅርታው የበዛ ነው። ለዚህ ነው ቅዱስ ዳዊት በመዝሙር 102 ቁጥር 8 ላይ፣ መዝሙር 102 ቁጥር 8 ላይ እንዲህ ነው የሚለው፣ እግዚአብሔር መሐሪና ይቅር ባይ ነው ይላል። የእግዚአብሔር ልጆች ተመልከቱ፣ እግዚአብሔር መሐሪና ይቅር ባይ ነው አለ። እኔና እናንተ ይችን ቀን ያየነው ለዛሬ የደረስነው በጽድቃችን አይደለም፣ በበጎነታችን አይደለም፣ በመልካምነታችን አይደለም፣ በቅድስናችን አይደለም። የእግዚአብሔር ልጆች ይችን ቀን ያየነው ከእግዚአብሔር ምሕረት የተነሳ ነው። ለዚች ቀን የደረስነው የእግዚአብሔር ምሕረቱ የእግዚአብሔር ይቅርታው በእኛ ላይ ብዙ ስለሆነ ነው። እግዚአብሔር ስለማረን ነው። እግዚአብሔር ይቅር ስላለን ነው። እግዚአብሔርማ እንደ ኃጢአታችን ቢጠባበቅ ኖሮ፣ እንደ ኃጢአታችን ቢከፍለን ኖሮ፣ እንደ በደላችን ቢከፍለን ኖሮ እኔም ሆንኩኝ እናንተ በሕይወታችን ላይ ይችን አዲስ ቀን ለማየት የምንገባ አይደለንም። እግዚአብሔር ከሚያውቃቸው እሱ ከመረጣቸው ከጥቂት ከምርጦቹ በስተቀር ብዙዎቻችን የዛሬን ቀን ያየነው የእግዚአብሔር ምሕረት ስለበዛልን ነው። ይችን ቀን ያየነው እግዚአብሔር ይቅር ስላለን ምሕረቱ በእኛ ላይ ብዙ ስለሆነ ነው። ምን አለ? እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው ይላል። የእግዚአብሔር ልጆች አስተውሉ። አሁን የእግዚአብሔር ምሕረት ባይበዛ ይቅርታው ብዙ ባይሆን ኖሮ ዛሬ በዓለማችን ላይ እየተደረገ ካለው ርኩሰትና በደል ኃጢአት የተነሳ የእግዚአብሔር ልጆች ምድር እኮ እኔንም በዓለም ላይ ያሉትን ብዙዎችን እንደ ዳታንና እንደ አቤሮን ተከፍታ ብትውጠን የሚገባን ሰዎች ነን። አሁን አንዳንድ ሰዎች ምን መዓት መጣብን፣ ምን ጉድ ነው የመጣብን የሚል በጣም ብዙ ሰው አለ። የእግዚአብሔር ልጆች እንደ ኃጢአታችንማ እየሆነብን ያለው ነገር በጣም ጥቂት ነው። ለኛ በደል፣ ለኛ ኃጢአት፣ ለኛ ክፋት፣ ለኛ ጭካኔ ይሄ አይደለም ሌላ የሚገባንን። ነገር ግን የእግዚአብሔር ምሕረት ስለበዛልን፣ ምሕረቱ ብዙ ስለሆነ፣ ይቅርታው ብዙ ስለሆነ እግዚአብሔር በምሕረቱና በይቅርታው ይችን ቀን በሕይወታችን ላይ ጨምሮልናል። ለስም አጠራሩ ክብር ምስጋና ይግባው። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ አለ። ምሕረቱን አበዛ አለ። እኔ ማስበው የእግዚአብሔር ምሕረት በእኛ ላይ ስለበዛ የድንግል ማርያም ቃል ኪዳን የቅዱሳኑ ጸሎት ከኛ ጋር ስለሆነ እንጂ በዓለም ላይ የሚሰራው ርኩሰት እኮ በጣም የበዛ ነው። ዛሬ ሰው በየቤቱ ተሸሽጓል። ይሄ አሁን ያለንበት ወቅት እኮ ይሄ ነገር ባይኖር ዛሬ ሰዎች በአደባባይ ላይ ከወይዘሩ መመቸት ከአየሩ ጥሩነት የተነሳ ርኩሰታቸውን፣ በደላቸውን፣ ኃጢአታቸውን ሳያፍሩ አደባባይ ላይ ወጥተው የሚገልጡበት፣ ሰዶማውያኑ አደባባይ ላይ የሚወጡበት፣ እርቃናቸውን የሚሄዱበት፣ ነውራቸውን ለሌላው የሚያሳዩበት ጊዜ ነው። በዓለም ላይ ከሚሰራው ርኩሰት የተነሳ እየሆነ ያለው ነገር ሲያንሰን ነው ምሕረቱን ያበዛልን። አሁንም በዕድሜያችን ላይ ይህችን ቀን የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዓለማውያኑን ተው፣ በዓለም ላይ ያሉትን እግዚአብሔር የማያውቁትን ለጠላት አሰራር ተላልፈው የተሰጡትን ተው። መንፈሳውያንን የምንል አገልጋዮች ነን የምንል ከላይ ከመሪዎቻችን ከላይ ጀምሮ እስከ ታች ያለ ነው። እስቲ የራሳችንን ሕይወት መለስ ብለን እንመልከት። መቅደሱን ቤቱን ምን አድርገነው ነው እየኖርን ያለ ነው? ዛሬ እኮ ከፍተኛ የኃጢአት ንግድ ከሚነገድባቸው ቦታዎች አንዱ የእግዚአብሔር ቤት ነው። ዘረኝነቱ፣ ክፋቱ፣ ጥላቻው፣ ብጥብጡ፣ መለያየቱ፣ ጠቡ፣ ጭቅጭቁ፣ መለያየቱ የእግዚአብሔር መስዋዕት በሚሰዋበት በእግዚአብሔር ቤት ውስጥ ያለን ሰዎች በእኛ ውስጥ ያለው ክፋት ሁሉ ብዙ ነው። ግን ይህንን ቀን ያየነው የማን ምሕረት ስለበዛልን ነው። የእግዚአብሔር ምሕረቱ ስለበዛልን ነው። እግዚአብሔር ሰማይ ከምድር ከፍ እንደሚል እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እሱ ያውቃልና አለ። አዎ ፍጥረታችንን እሱ ያውቃል። ደካሞች መሆናችንን እሱ ያውቃል። ሰነፎች መሆናችንን እሱ ያውቃል። እንደ ቃሉ እንደማንኖር ያውቃል። ስለሚያውቅ ምሕረቱን በእኛ ላይ አጠነከረ። ይቅርታውን በእኛ ላይ አበዛ። ቸርነቱን በእኛ ላይ አበዛ። እግዚአብሔር ምሕረቱን በእኛ ላይ ሲያበዛ የእግዚአብሔር ልጆች ማሰብ ያለብን አንድ ነገር አለ። አንዳንዴ እየበደልን ነው፣ ኃጢአት እየሰራን ክፋት እያደረግን እግዚአብሔር በቸርነቱ ሲታደገን ዝም ሲለን ዕድሜ ለንስሐ ሲሰጠን አንዳንዶቻችን ጨርሶ እግዚአብሔር እንደማይፈርድ ጨርሶ እግዚአብሔር እንደሌለ እንቆጥራለን። ቅዱስ ዳዊት በመዝሙሩ ምንድን ነው ያለው? ሞኝ በልቡ እግዚአብሔር የለም ይላል አለ። ሞኝ በልቡ እግዚአብሔር የለም ይላል አለ። በደል እየበደለ ኃጢአት እየሰራ ግፍ እያደረገ ጭካኔ እየፈጸመ እግዚአብሔር ዝም ሲለው እግዚአብሔር እንደሌለ የሚቆጥር አለ። ስለሌለ አይደለም፣ ምሕረቱን በእኛ ላይ ስላበዛ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ቸር ስለሆነ በምሕረቱና በቸርነቱ ይቅርታውን በእኛ አበዛ። እሱ ፍጥረታችንን ያውቃል። አቤቱ እኛ አፈር እንደሆንን አስብ አለ ቅዱስ ዳዊት። አፈር እንደሆንን አስብ። ከአፈር ንጽሕና አይገኝም። እኛም ዛሬ ብንታጠብ ነገ ተመልሰን ጭቃ ነን። ደካማችንን፣ ስንፍናችንን፣ አንተ ታውቃለህ፣ ይቅር በለን ብሎ አንተ ደካማ መሆናችንን እሱ ያውቃል፣ ፍጥረታችንን እሱ ያውቃል። አቤቱ እኛ አፈር እንደሆንን አስብ፣ ሰው ዘመኑ እንደ ሳር ነው አለ። አስቡ፣ ዘመኑ እንደ ሳር ነው። ዛሬ አብበን፣ ዛሬ ደምቀን፣ ዛሬ በልዩ ልዩ ሁኔታ ተውበን ያለን ሰዎች ነገ ሁላችንም እንደ አበባ እንደምንረግፍ ቃል ይናገራል። እንደ ዱር አበባ ሰው ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋሱ በነፈሰ ጊዜ ያልፋልና ስፍራውም ደግሞ አያውቅምና እግዚአብሔር ምሕረቱ ግን እስከ ዘላለም እስከ ዘላለም በሚፈሩት ላይ ነው ይላል። ስለዚህ ምሕረቱን እግዚአብሔር በሚፈሩት ላይ ያበዛ ምሕረት ቸርነቱ የበዛ ይቅርባይ የሆነ አምላክ ነውና መሐሪ ስለሆነ ይቅርባይ ስለሆነ ምሕረቱን እግዚአብሔር በእኛ ላይ አብዝቷል። ለስም አጠራሩ ክብር ምስጋና ይግባው። መሐሪ ነው እግዚአብሔር ብለናል። ይቅርባይ ነው ብለናል። ቅዱስ ጳውሎስም በዚህ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 4 ጀምሮ እንዲህ ነው የሚለው፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆን ጊዜ እሱ በደላችንን ይቅር ብሏል አለ። ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔር ፍቅር ነው። ፍቅር ደግሞ ማንንም አይጠላም። እኔና እናንተ የምንኖረው በእግዚአብሔር ፍቅር ውስጥ ነው። የምንኖረው በእግዚአብሔር ምሕረት ውስጥ ነው። የምንኖረው በእግዚአብሔር ቸርነት ውስጥ ነው። የእግዚአብሔር ልጆች እግዚአብሔር መሐሪ መሆኑን፣ እግዚአብሔር ይቅር ባይ መሆኑን፣ እግዚአብሔር ቸር መሆኑን የሚገልጡ በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። እነሱን በመንገር ጊዜ አልወስድም። ለምን? ይህንን ቃል የምንሰማ ሁላችንም እግዚአብሔር መሐሪ መሆኑን፣ እግዚአብሔር ይቅር ባይ መሆኑን እናምናለን። ይሄ እውነት ነው። እንደምታምኑ አውቃለሁ። እግዚአብሔር መሐሪ ነው። አሁንም እግዚአብሔር ይማረን። እንግዲህ መሐሪና ይቅር ባይ የሆነው እግዚአብሔር እሱ እኛን ይቅር እንዲለን ይቅርታ ከእግዚአብሔር ዘንድ የምንጠይቅበት ጊዜ ነው። አዎ እግዚአብሔር መሐሪ መሆኑን ከብዙ በጥቂቱ አይተናል። እግዚአብሔር ይቅር ባይ መሆኑን ከብዙ በጥቂቱ አይተናል። ዛሬም ይችን ቀን ያየነው እሱ ስለማረን ነው። እርግጠኛ ነኝ እኔ በስራዬ ይሄንን ቀን ላይ የሚገባኝ ሰው አይደለሁም። ለዚህ ቀንም ለመድረስ የሚገባኝ ሰው አይደለሁም። ግን ምሕረቱ በእኔ ላይ ስለበዛ ይሄንን ቀን አይቻለሁ፣ ለዚህ ቀን ደርሻለሁ። ብዙዎቻችንም እንደዚህ ነን። እግዚአብሔር እኛን ይቅር ብሎ ለዚህ ቀን ካደረሰን እኛም ለሌሎች ደግሞ ይቅርታ ልናደርግ ይገባል። ትዝ ይላችኋል፣ ኢየሱስ ክርስቶስ ጎንበስ ብሎ የሐዋርያቱን እግር አጠበ። በዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ ተገልጧል። የዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ እኔ ለእናንተ እንዳደረግኩኝ እናንተ ደግሞ ለሌሎች እንደዚሁ አድርጉላቸው ይላል። እኔ ለእናንተ እንዳደረግኩላችሁ ለሌሎች እናንተ ይሄን አድርጉ አለ። እግር ካጠበ በኋላ ለእኛ እግዚአብሔር ያደረገልንን ነገር አይተናል። ምሕረቱ በእኛ ላይ ብዙ ስለሆነ እግዚአብሔር ስለማረን ይቅር ስላለን በይቅርታውና በቸርነቱ ይሄንን ቀን አይተናል ብያችኋለሁ። ሁላችንንም እግዚአብሔር ይቅር ስላለን ለዚህ ቀን ደርሰናል። እኛን እግዚአብሔር ይቅር እንዳለን እኛ ደግሞ ሌሎችን ይቅር ልንላቸው ይገባል። የእግዚአብሔር ልጆች በዚህ ጊዜ እንኳን ይቅርታን መማር አለብን። ምናልባት በማወቅም ይሁን ባለማወቅ ሆን ብለንም ይሁን ሳናስበው ያስቀየምናቸው ብዙ ሰዎች አሉ። ለሌሎች ይቅርታ ያላደረግንላቸው በደላቸውን እየቆጠርን እከሊት ይሄንን አድርጋብኝ፣ እከሌ ይሄንን አድርጎብኝ ብለን ተለያይተን የምንኖራለን። አሁን በቅያሜ ውስጥ የምትኖሩ ባልና ሚስቶች አላችሁ። በቅያሜ ውስጥ የሚኖሩ ቤተሰቦች አሉ። ወንድም ከወንድሙ፣ ቤተሰብ ከቤተሰብ በዚህ ጊዜ እንኳን ተለያይቶ በኩርፊያ የሚኖር አለ። የማይጠያየቅ አለ፣ የማይተሳሰብ አለ። እንዲሁ ሆነን ታመን ሆስፒታል እየገባን ነው። እንዲሁ ሆነን ሞተን ወደ መቃብር እየወረድን ነው። ስለዚህ እግዚአብሔር እኛን ይቅር እንዳለን በይቅርታው እንደሚያኖረን እኛም ሌሎችን ይቅር ልንላቸው ይገባል። እግዚአብሔር ሁላችንንም ይቅር ይበለን። እኛ ይቅርታ ሲነገረን የበደሏችሁን ይቅር በሉ ስንባል እኮ ኃጢአት እንቆጥራለን። ይሄንን አድርጋኝ፣ ይሄንን ሰርታኝ፣ ይሄንን ፈጽሞብኝ፣ ይሄንን በደል አድርጎብኝ፣ እከሌንማ ይቅር አልለውም፣ እከሊትንማ ይቅር አንላትም የምንል በጣም ብዙ ሰዎች አለን። የእግዚአብሔር ልጆች፣ እግዚአብሔር የእኛን በደል ቢቆጥር የሌላውን ጊዜ ተው፣ ዛሬ ከነጋ ስንት ጊዜ እግዚአብሔርን በደል ነው። በደል ማለት እኮ ሄደን በተግባር ምንፈጽመው ብቻ አይደለም። ኃጢአት ቁጥሩ ብዙ ነው። ግን ኃጢአት የሚሰራው በሶስት መንገድ ነው። ያንን ወደፊት ስለ ንስሐ ስንማር እናነሳዋለን። በሐልዮ፣ በነቢብና በገቢር ነው ኃጢአት የሚሰራው። ሐለወ ማለት አሰበ ማለት ነው። በሐሳብ ኃጢአት ይሰራል። ከነጋ ስንት ኃጢአት አሰብን? በሐሳብ ስንት ጊዜ በደልን? በመናገር ስንት ጊዜ በደልን? በተግባር ስንት ጊዜ በደልን? እግዚአብሔር በደላችንን ቢቆጥር፣ እግዚአብሔር ኃጢአታችንን ቢቆጥር፣ እንደ ኃጢአታችን ቢከፍለን ቢያደርግብን፣ የእግዚአብሔር ልጆች ሁላችንም ለዛሬ የምንደርስ ሰዎች አይደለንም። በደላችንን ያላሰበብን በብዙ ምሕረቱና በብዙ ይቅርታው የጎበኘንና ይቅር ያለን መሐሪው እግዚአብሔር አሁንም ለስም አጠራሩ ክብር ምስጋና ይግባው። ስለዚህ የእግዚአብሔር ልጆች እኛን እግዚአብሔር ይቅር እንዳለን፣ እግዚአብሔር በደላችንን እንዳልቆጠረብን፣ እግዚአብሔር በደላችንን እንዳላሰበብን እኔና እናንተም በይቅርታ ውስጥ ልንኖር ለሌሎችም ደግሞ ይቅር ልንል ይገባል። እኔ ለእናንተ እንዳደረግኩኝ እናንተም ደግሞ ለሌሎች አድርጉ አለ። ስለ ይቅርታ ክርስቶስ አስተማረ። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ የተጻፈ ቃል አለ። የማቴዎስ ወንጌል ምዕራፍ 18ን ስታጠኑት ኢየሱስ ክርስቶስ ስለ ይቅርታ ያስተማረበት የመጽሐፍ ቅዱስ ክፍል ነው። የበደሏችሁን ሰዎች ይቅር በሉ። አንዳንዶቻችን የበደሉንን አይደለም የበደልናቸውን እንኳን ይቅር ለማለት ልባችን እንደ አልማዝ የጠነከረ ነው። ብዙዎቻችን ጠንካራ ልብ፣ ክፉ ልብ ነው ያለን። አስበን አቅደን ሰዎችን በድለን የበደልናቸውን ሰዎች ይቅር ለማለት ፈቃደኞች አይደለንም። በክርስትና የበደልናቸውን አይደለም የበደሉንን ነው ይቅር ልንል የሚገባን። ግን በኑሯችን እንዋሻለን። ተመልከቱ፣ በምንሰራው ስራ እንዋሻለን። በተለያየ ነገር እንዋሻለን። በዓለም ላይ ያለው በስራ ቦታ ላይ በተለያየ ማህበራዊ ኑሮ ውስጥ ያለው ውሸታችን ሳያንስ ለጸሎትም ቆመን እንዋሻለን። እስቲ አስቡት፣ ለጸሎት ቆመን በጣም ያስቀየምናቸው ብዙ ሰዎች እያሉ፣ የበደልናቸው ብዙ ሰዎች እያሉ፣ የበደሉንን ሰዎች ይቅር ሳንል በልባችን ቂም ይዘን፣ በልባችን ጥላቻ ይዘን፣ በልባችን ክፋት ይዘን የጸሎት መስዋዕት በእግዚአብሔር ፊት ልናቀርብ እንቆማለን። ይሄ ነው እውነታው። ደግሞም እየጸለይን እንዋሻለን። የበደልናቸውን ይቅር ሳንል የበደሉንን ይቅር እንደምንል በደላችንን ይቅር በለን እንላለን። የእግዚአብሔር ልጆች አይደለም የበደሉንን የበደልናቸውን እንኳን ይቅር አላልናቸው። ስለዚህ የበደሉንን ነው። በክርስትና ሕይወት ውስጥ የበደልናቸውንማ 100 እጥፍ በድለናል፣ ይቅር በሉን ልንላቸው ይገባል። የበደሉንንም ደግሞ ይቅር ማለት አለብን። ኢየሱስ ክርስቶስ ስለ ይቅርታ አስተምሯል። ስለ ይቅርታ ያስተማረውን ትምህርት ከማንሳታችን በፊት አንድ የመጽሐፍ ቅዱስ ክፍል እንመልከት። የማቴዎስ ወንጌል ምዕራፍ 12 ቁጥር 7 ጀምሮ፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 7 ጀምሮ ምሕረትን እወዳለሁ መስዋዕትን አይደለም የሚለውን አላነበባችሁም? ምን ይላል? ምሕረትን እወዳለሁ መስዋዕትን አይደለም። አሁን እኛ መስዋዕቱን ነው የምናስቀድመው። መስዋዕት ከማስቀደም በፊት ምሕረትን ነው ማስቀደም የሚገባው። ሰዎችን በድለን መስዋዕት ነው የምንሰዋው። የጸሎት መስዋዕት፣ በቅዳሴው የሚቀርበውን መስዋዕት፣ መባውን፣ አስራቱን፣ በኩራቱን እንሰጣለን። አትስጡ እያልኩ አይደለሁም። ከዚህ በፊት የሚቀድመው ምሕረት ነው። ሂድና መስዋዕትህን ከመሰዋትህ በፊት፣ መስዋዕትህን በመሰዊያው ላይ ከማቅረብ በፊት መስዋዕትህን ቁጭ አድርግና የበደለህን ሰው ይቅር ብለህ ተመልሰህ የበደልከውን ሰው ይቅር ብለህ ይቅርታ ጠይቀህ ናና መስዋዕቱን አቅርብ ብሏል። ለዚህ ነው በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምሕረትን እወዳለሁ፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል። እግዚአብሔርን እንድናውቀው ነው እግዚአብሔር አስቀድሞ የሚፈልገው። መስዋዕት ከማቅረባችን በፊት ምሕረት የምናደርግ፣ ይቅርታ የምናደርግ፣ የበደሉንን ሰዎች እግዚአብሔር ይቅር ይበላቸው፣ እግዚአብሔር እንደ ስራቸው ይክፈላቸው። እኔ ቂም ይዤ ለጸሎት አልቆምም፣ ቂም ይዤ ለአገልግሎት አልቆምም፣ ቂም ይዤ ወደ ቤቱ አልመጣም። እግዚአብሔር እንደ ስራቸው ይስጣቸው ብለን፣ ልብ ይስጣቸው ብለን ጸልየን እኛ ምሕረትና ይቅርታ አድርገን ነው ወደ እግዚአብሔር ልንመጣ የሚገባው። ስለዚህ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብሎ ጸሎት ለመጸለይ ለምንድን ነው ይሄንን ያነሳንበት ዋናው ምክንያት ሁሉም እግዚአብሔርን ይቅር በለን እያለ ነው፣ ማረን እያለ ነው። ጥሩ ነው። ከእግዚአብሔር ምሕረትን ለማግኘት የሚናፍቅ ሰው ለሌላው ምሕረት ማድረግ አለበት። ሌላውን ሳይምር ግን እግዚአብሔርን ይቅርታ መጠየቅ ሐሰት ነው፣ ተገቢም አይደለም። የሚቀድመው መጀመሪያ እሱን ከመለመን በፊት እኛ ለሌሎች ይቅርታ ማድረግ ነው የሚገባን። ምንድን ነው የሚለው ቅዱስ ጴጥሮስ ስለ ይቅርታ ክርስቶስ አስተማረ። ቅድም በሰጠኋችሁ በማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ክርስቶስ ስለ ምሕረት፣ ክርስቶስ ስለ ይቅርታ አስተማረና ቅዱስ ጴጥሮስ ጥያቄ ጠየቀ። ወንድሜ እኔን ቢበድለኝ ስንት ጊዜ ይቅርታ ላድርግለት ብሎ ጠየቀ። ስንት ጊዜ ይቅር ልበለው አለ። የእግዚአብሔር ልጆች የቅዱስ ጴጥሮስን ጥያቄ እዚህ ጋር እናቁምና እኔንና እናንተን እግዚአብሔር በሕይወት ዘመናችን ስንት ጊዜ ይቅር አለን? ታውቁታላችሁ ስንት ጊዜ ይቅር እንዳላችሁ? ለምን ያህል ጊዜ ነው እግዚአብሔር ለኛ ይቅርታ ያደረገልን? በየማይክሮ ሰከንዱ በምንሰራው በደል ውስጥ ሁሉ የምንኖረው በእግዚአብሔርና ምሕረት በእግዚአብሔር ይቅርታ ነው። ስለዚህ እግዚአብሔር ይሄን ያህል ጊዜ ይቅር ብሎኛል ብለን በቁጥር በአሃዝ የእግዚአብሔርን ይቅርታ ልንቆጥር አንችልም። ቁጥሩ ብዙ ነው። እግዚአብሔር እጅግ ብዙ ጊዜ ከቁጥር በላይ ከቃላትና ከቋንቋ በላይ እኛን ይቅር ብሎ በይቅርታው የሚያኖረን አምላክ ነው። አምላካችን በይቅርታው ስላኖረን ስሙ የተመሰገነ ይሁን። ዋናው ነገር እሱ በዚህ ሁሉ ምሕረትና ይቅርታ ውስጥ እያኖረን እኛ ለሰዎች ስንት ጊዜ ነው ይቅርታ ማድረግ ያለብን? አንዳንድ ሰዎች አሉ፣ እኔማ ከዚህ በኋላ ይቅርታ አላደርግም ብለው ቂማቸውንና በደላቸውን እስከ መቃብር ድረስ የሚያቆዩ አሉ። መቃብሬ ላይ እንዳይቆም፣ መቃብሬ ላይ እንዳትቆም ብለው ቂማቸውን እስከ መቃብራቸው የሚያቆዩ ሰዎች አሉ። ምን ማለት መሰላችሁ? ለሰዎች ምሕረት አላደርግም ማለት እግዚአብሔር እኔን አይማረኝ ማለት ነው። እግዚአብሔር ለሰዎች ይቅርታ አላደርግም ማለት እግዚአብሔር እኔን ይቅር አይበለኝ እንደማለት ነው። ለምን መሰላችሁ? በሰዎች ላይ የምህረትን በር ስንዘጋ እግዚአብሔር በእኛም ላይ የምህረትን በር ይዘጋል። እግዚአብሔር ከዚህ ይሰውረን። ሰዎችን ይቅር አልልም ብለን የይቅርታን በር ስንዘጋ እግዚአብሔር በእኛም ላይ የይቅርታን በር ይዘጋል። ለምን መሰላችሁ? እኛ ለሌሎች የምናደርገውን ነው እግዚአብሔር ለእኛ የሚያደርገው። ይቅር ካላላችሁ ይቅር አትባሉም እኮ ነው በቃሉ ያለው። አታስተውሉም እንዴ? ይቅር ካላላችሁ ይቅር አትባሉም። ስለዚህ እግዚአብሔር እኛን ይቅር እንዲለን እኛም ወገኖቻችንን ይቅር እንበል፣ ባልንጀሮቻችንን ይቅር እንበል። በዚህ ሰዓት በጥላቻ ውስጥ ያላችሁ፣ በቂም በበቀል ውስጥ የምትኖሩ፣ በትዳር ሆናችሁ በቅሬታ ውስጥ ያላችሁ፣ በዚህ ሰዓት ተፋቅረንም ተዋደንም ይቅር ተባብለንም ይሄንን የመከራ ዘመን እግዚአብሔር ካሻገረን መልካም ነው። የእግዚአብሔር ልጆች በቂም ውስጥ ሆነን በጥላቻ ውስጥ ሆነን ሌሎችን እየበደልን ሌሎችን እያሳዘንን እንዳንኖር እግዚአብሔር ጥበብ ማስተዋሉን ለሁላችንም ያድለን። ስለዚህ እግዚአብሔር እኛን ስፍር ቁጥር በሌለው ምሕረቱና ይቅርታው ነው የሚያኖረን። አስተውሉ። ስንት ጊዜ ይቅር ልበለው ብሎ ቅዱስ ጴጥሮስ ጥያቄ ጠይቋል። ቅዱስ ጴጥሮስ ለጠየቀው ጥያቄ 7 ጊዜ 70 ባልንጀራህን ይቅር በለው ብሎ በቁጥር ተናግሯል። አሁን ያንን ደምራችሁ 400 ምናምን ጊዜ ባልንጀራህን ይቅር በለው ማለት አይደለም። 7 ፍጹም ቃል ነው። እኔ ለእናንተ ፍጹም የሆነ ምሕረት እንዳደረግኩላችሁ፣ እኔ ለእናንተ ፍጹም የሆነ ይቅርታ እንዳደረግኩላችሁ፣ እናንተም ፍጹም በሆነ ምሕረትና ፍጹም በሆነ ይቅርታ ለሰዎች ይቅርታ አድርጉ ማለቱ ነው። ይሄንን ለቅዱስ ጴጥሮስ ሲነግረው ምሳሌ አንስቶ በምሳሌ አስተምሯቸዋል። ምን ብሎ ነው በምሳሌ ያስተማራቸው ስንል፣ አንድ ሰው እዚሁ የማቴዎስ ወንጌል ምዕራፍ 18 ከቁጥር 23 ጀምሮ ታሪኩን ተመልከቱ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 23 እስከ 35 ድረስ ታሪኩ ተጽፏል። በዚህ የመጽሐፍ ቅዱስ ክፍል ላይ አንድ ሰው ለሌላ ሰው ያበደረው ገንዘብ ነበረ። ያንን ያበደረውን ገንዘብ ከተበዳሪው ለመቀበል መጣ። ተበዳሪውን በል ያበደርኩህን ገንዘቤን፣ የሰጠውን ንብረቴን፣ ብሬን፣ ሀብቴን፣ ወርቄን መልስልኝ ስጠኝ አለው። መልስልኝ ስጠኝ ብሎ ጥያቄ ሲያቀርብለት ያ ሰው የለኝም፣ አሁን ላንተ ብድርህን ለመክፈል ምንም የምሰጥ ስጦታ ብርም ወርቅም ገንዘብም የለኝም። ሌላ ጊዜ ሰርቼ አምጥቼ ዕዳዬን እከፍላለሁ። ዕዳ እንዳለብኝ አውቃለሁ። ያንን ዕዳ ግን አሁን ለመክፈል ስለማልችል ሌላ ጊዜ እከፍልሃለሁ ሰርቼ ይቅር በለኝ አለው። የዚህን ጊዜ ጌታው ምን አለ? በሉ ይሄ ሰውዬ ዕዳውን መክፈል ስላልቻለ ሀብቱን፣ ቤቱን፣ ያለውን ንብረት ሽጡ፣ ልጁንና ባለቤቱንም ወስዳችሁ ባሪያ አድርጋችሁ ሽጡ፣ የሸጣችሁበትን የቤቱን የመሬቱን ሽያጭ ልጁንና ባለቤቱን ሸጣችሁ ሀብቴን አምጡና ስጡኝ አላቸው። የዛን ጊዜ ሰውየው አለቀሰ ምርር ብሎ፣ ጌታ ሆይ እባክህ ቤቴም አይሸጥብኝ፣ መሬቴም አይሸጥብኝ፣ እንደገና ደግሞ ባለቤቴም ልጆቼም ባሪያ ሆነው አይሸጡብኝ፣ ምሕረት አድርግልኝ፣ ጊዜ ስጠኝ፣ እባክህ ማረኝ፣ ይቅር በለኝ፣ ሌላ ጊዜ ሰርቼ አምጥቼ እከፍልሃለሁ ብሎ ለመነ። የሰውየው ልመና በጣም ስላሳዘነው ጌታው ባክህ ሚስቴም አትሸጥብኝ፣ ልጆቼም ባሪያዎች አይሆኑብኝ፣ መሬቴም ቤቴም አይሸጥብኝ ብሎ ስላለቀሰ በልመናው ራራና ምሕረት አደረገለት። እንደውም ምን አለ? በቃ ተውት ተውት፣ በቃ ከዛሬ ጀምሮ ብሬንም ሀብቴንም ያለብህን ዕዳ ሁሉ ምሬሃለሁ፣ ይቅር ብዬሃለሁ፣ ሰርዤልሃለሁ፣ አልጠይቅህም። ሂድና ከሚስትህ ከልጆች ጋር ደስ እያለህ ኑር አለው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ተመልከቱ፣ ይሄ ሰው ምሕረት አደረገለት ለሰውየው፣ ለዛ ለባለ ዕዳ በለመነው ልመና፣ ባለቀሰው ለቅሶ፣ ባቀረበው ተማጽኖ ይቅር አለው። ሂድ በሰላም ወደ ቤት ግባ አለው። እሱን ይቅር ብሎት በሰላም ወደ ቤቱ ጉዞ ሲጀምር ሌላ ሰው አገኘ። እሱ 10,000 መክሊት ነው ተበድሮ የነበረው። 10,000 ዲናሩን 10,000 መክሊቱን ነው ይቅር ያለው። መንገድ ላይ ሲሄድ እሱ ደግሞ ሌላ ጊዜ 100 ዲናር ያበደረውን ሰው ከመንገድ ላይ አገኘው። አንተ ሰው አለው፣ ከዚህ በፊት 100 ዲናር አበድሬህ ነበር አለው። አዎ አበድረኸኛል፣ ዕዳ አለብኝ አለ። በል ዛሬ ዕዳዬን መልስ፣ ገንዘቤን ክፈለኝ፣ ዕዳውን አምጣ አለው። የዚህን ጊዜ ሰውየው ጌታ ሆይ እባክህን አሁን የምበላውም የምጠጣውም የለኝም፣ እንኳን ለአንተ የምከፍለው ለእኔም ቸግሮኛል። ጊዜ ስጠኝ፣ ለዛሬ ይቅርታ አድርግልኝ፣ ለሌላ ጊዜ ሰርቼ አምጥቼ እከፍልሃለሁ አለው። ያ ሰው አይሆንም፣ 100 ዲናሩን ካልከፈልከኝ አልለቅህም ብሎ እሱም እንዳቅሙ አገልጋዮች ነበሩትና አገልጋዮቹን አምጥቶ ጠርቶ እጅና እግሩን እሰሩና ጨለማ ቤት ውስጥ እሰሩት አለ። አስተውሉ። ለሱ 10,000 ዲናሩን ምሕረት ያደረገለት ሰው ነበር። እሱ ግን 100 ዲናር ይቅር ማለት ሲገባው ሰውየውን አስሮ በጨለማ ቤት ማሰቃየት ጀመረ። የዚህን ጊዜ እነዛ ያዩ ሰዎች ሄደው ለጌታው ነገሩት። ለጌታው ነገሩት። ምን ብለው ነገሩት? አንተ 10,000 መክሊት ይቅር ያልከው ዕዳውን የሰረስክለት ሰው እኮ 100 ዲናር ላበደረው ሰው ይቅርታ አላደርግም ብሎ ሰውየውን አስሮ እኮ እያሰቃየው ነው አሉት። ጥሩና አምጡት አለ። ተጠርቶ መጣ ሰውየውን። እኔ አንተን ይቅር አላልኩም አለው። አዎ ይቅር ብለኸኛል። ታዲያ እኔ አንተን ይቅር እንዳልኩህ አንተ ለምንድን ነው ለሌላው ደግሞ ይቅርታ ያላደረግከው? ለባልንጀራ ለምን ይቅርታ አላደረግክም አለና ይቅርታ ያደረገለት ሰው ለሌላው ይቅርታ ስላላደረገ እጅና እግሩን እሰሩት፣ ወደ ጨለማና ጥርስ ማፏጨት ወዳለበት ወደ ጨለማ ጣሉት ይላል። እግዚአብሔር ከዚህ ቃል ሁላችንን የሚሰውረን። ይሄንን ነው ክርስቶስ ስለ ይቅርታ በምሳሌ ያስተማረው። ስለ ይቅርታ ነው ይሄንን ምሳሌ አንስቶ ያስተማረው። እግዚአብሔር ልጆች ተመልከቱ። ያ 10,000 ዲናር ዕዳ አለበት የተባለው ሰው እኔና እናንተ ነን። እኔና እናንተ በእግዚአብሔር ፊት ብዙ ዕዳ አለብን፣ ብዙ በደል አለብን፣ ብዙ ጉድለት አለብን፣ ብዙ ስንፍና አለብን፣ ብዙ ኃጢአት አለብን። ያንን ሁሉ ይቅር ብሎ ለዛሬ ያደረሰን እግዚአብሔር ነው። ስሙ የተመሰገነ ይሁን። እግዚአብሔር የእኛን በደልና ኃጢአት ብዙ ጊዜ ይቅር ብሎ በይቅርታው እያኖረን ጥቂት የበደሉንን ሰዎች ይቅር ሳንል በጠብና በጭቅጭቅ የምንኖር ሰዎች አለን። እስቲ ይህንን ቃል የምትሰሙ ምናልባት በትዳራችሁ ውስጥ ሆናችሁ ባሎች ለሚስቶቻችሁ ይቅርታ አላድርግ ያላችሁ ካላችሁ፣ ሚስቶች ለባሎቻችሁ ይቅርታ አላድርግ ያላችሁ ካላችሁ፣ ወገን ለወገኑ ይቅርታ አላደርግ ያለ ካለ፣ በጭካኔ ውስጥ የምንኖር ይቅር ሳንባባል በዚህ ጊዜ እየተካሰስን የምንኖር፣ በዚህ ጊዜ ማንማር፣ በየአብያተ ክርስቲያናቱ በእግዚአብሔር ቤት ውስጥ ሁሉስ እየኖርን ትላንት ያጠፋነውን ጥፋት ትላንት ከበደልነው በደል አንማር ብለን የትላንትና ስህተታችንን አናርም ብለን በስህተት ላይ ስህተት በበደል ላይ በደል እየሰራን አሁንም ለይቅርታ ያልተዘጋጀን ደንዳና ልብ ያለን ሰዎች ይቅር እንባባል። እግዚአብሔር ለእኛ ይቅርታ እንዲያደርግልን እኛም ለባልንጀሮቻችን ይቅርታ እናድርግ። ይሄ መልእክት ለሁሉም ነው። ለባለትዳሮች ብቻ አይደለም፣ ለቤተሰብ ብቻ አይደለም፣ ለባልንጀራ ብቻ አይደለም። በእግዚአብሔር ቤት ውስጥም ላለ ለእኛ ለአገልጋዮቹ እግዚአብሔር ልጆች በጠብ ውስጥ ለምንኖር፣ በየፍርድ ቤቱ ለምንካሰስ፣ ልባችንን ላደነደንን፣ እግዚአብሔርን አልሰማ ላልን፣ ከትላንትና ስህተታችን ተምረን ዛሬም ለይቅርታ ያልተዘጋጀን እኛ እግዚአብሔር ይቅር እንዲለን እኛ እርስ በርሳችን ይቅር መባባል አለብን። የበደሉንን ይቅር እንደምንል ነው በደላችንን ይቅር በለን ብለን እግዚአብሔርን ልንጠይቀው የሚገባው። እየተካሰስን፣ እየተጣላን፣ እየተባላን በጠብና በጭቅጭቅ ውስጥ እየኖርን እግዚአብሔር ሆይ ምሕረት አውርድልኝ ብንል መዓትህን አብዛ ማለት ነው። መዓትህን አውርድ ማለት ነው። በቂም ውስጥ ሆኖ መጸለይ፣ ለሌላው ይቅርታ አለማድረግ ተገቢ አይደለም። እኛ የበደልናቸውን አይደለም የበደሉንን ይቅር ለማለት የተፈጠርን ሰዎች ነን፣ ክርስቲያኖች ነን። ክርስትና እኮ በይቅርታ ውስጥ የምንኖረው ኑሮ ነው። ትዝ አይላችሁም እንዴ? ዮሴፍ እኮ የሸጡትን ወንድሞቹን በመከራቸው ጊዜ ተርበው ምግብ አጥተው ግብፅ በመጡ ሰዓት ምሕረት አድርጎላቸዋል። አብልቶ አጠጥቶ እነሱ የሸጡት ወንድማቸው መሆኑን ነግሮ በቃ ይበቀለናል፣ ያን ሁሉ መከራ አድርሰንበትማ ዝም አይለንም ብለው በነበረ ጊዜ እንዳትጨነቁ፣ ይህንን እግዚአብሔር ለመልካም ነው ያደረገው፣ ለክፉ ቀን ለእናንተ መሸሸጊያ እንደሆነ ነው በእናንተ በኩል አድሮ እግዚአብሔር ያን ያደረገው። ስለዚህ ይቅር ብያችኋለሁ ብሎ ለሸጡት ለወንድሞቹ ይቅርታ አድርጓል። እኛም ለወንድሞቻችን አውቀውም ሳያውቁም በክፋትም በምቀኝነትም በጭካኔም አንዳንድ ጊዜ ሆን ብለውም ክፉ ላደረጉብን ሰዎች ሁሉ በደላቸውን ልናስብ አይደለም የሚገባው። እኛን በምህረት የሚያኖር እግዚአብሔር መኖሩን አምነን እኛም ለሌሎች ምህረት እናድርግ፣ ለሌሎች ይቅርታ እናድርግ። የዛን ጊዜ ነው እግዚአብሔር ምድርን ይቅር የሚላት። ለዚያ ጊዜ ነው እኛንም እግዚአብሔር ይቅር የሚለን። የዛ ጊዜ ነው እግዚአብሔር እኛንም የሚምረን፣ እኛን እንዲምረን፣ እኛን ይቅር እንዲለን እኛም ለሌሎች ምህረትና ይቅርታ ልናደርግላቸው ይገባል። እግዚአብሔር ይሄ ሰው ይቅር ባለማለቱ ለሱ ምህረት ተደርጎለት ባልንጀራውን ስላልማረ ወደ ጥርስ ማፏጨትና ወደ ጨለማ ነው የተጣለው። እኔና እናንተም ወደ ጥርስ ማፏጨትና ወደ ጨለማ እንዳንጣል በምህረትና በይቅርታ ውስጥ መኖር አለብን። አሁን እየጸለይን ነው አይደለም? በየቤታችን እግዚኦ እያልን ነው። ምህላው እየተደረሰ ነው። ትላንትና በኢትዮጵያ ምድር የኢትዮጵያ መሪዎች የእግዚአብሔርን ስም መጥራት እንደ ነውር ይቆጥሩ የነበሩ፣ በተለይ በዚህ በ30 በ40 ዓመት ውስጥ የነበሩ ማለት ነው። ዛሬ የቴሌቪዥን ጣቢያውን ከፍተው ጸሎቱ ምህላው እንዲደረግ ትእዛዝ ሰጥተዋል። የእግዚአብሔር ቃል ይፈጸማል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አዎ፣ ምህላው በቴሌቪዥን መተላለፉ፣ እግዚኦታው መደረጉ፣ ጸሎት መደረጉ መልካም ነው። ግን በምህረት ውስጥ ሆነን ነው ወይ ምህላውን እያደረስን ያለ ነው? በይቅርታ ውስጥ ሆነን ነው ወይ ለሰዎች ምህረት እያደረግን ነው ወይ? አሁንም እኮ በዘረኝነት ውስጥ ነው ያለ ነው። አሁንም እኮ በጥላቻ ውስጥ ነው ያለ ነው። በዚህ ሰዓት እኮ ዓለም ከበሽታው ራሱን ለማዳን ጥረት በሚያደርግበት ጊዜ እኮ ኢትዮጵያ ውስጥ በአሁን ሰዓት መለያየቱ አለ፣ ጥላቻው አለ፣ ዘረኝነቱ አለ፣ ክፋቱ አለ፣ ጦርነቱ አለ። በዚህ ሰዓት እኮ ጦርነት ውስጥ ገብተው እየተጨነቁ ያሉ ሰዎች አሉ። በዚህ ሰዓት በሰራዊት የተከበቡ ሰዎች አሉ። በዚህ ሰዓት በሐዘን ውስጥ ያሉ ሰዎች አሉ። በጭካኔ ውስጥ ነው ያለ ነው። እግዚአብሔር ምሕረት ይቅርታ እንዲያደርግልን እኛ ሌላውን እየማርን ነው እግዚኦ ምንለው ልንል የሚገባው። ግን በሌላው ላይ እየጨከንን፣ በሌላው ላይ ግፍ እየሰራን፣ አሁን ሰሞኑን social media ላይ ያየኋቸው ነገሮች ነበሩ። ዛሬ ጎዳና ላይ ያሉ ሰዎች መጠለያ ሊሰጣቸው በሚገባ ሰዓት፣ በዚህ ሰዓት እኮ ቤት እየፈረሰባቸው በቤት ኑሩ ከቤት አትውጡ እየተባለ ቤትም የሚፈርስባቸው ሰዎች አሉ። እንዲህ አይነት ጭካኔ እያለን ከእግዚአብሔር ምሕረት እናገኛለን ማለት አይቻልም። ከእግዚአብሔር ምሕረት ለማግኘት መጀመሪያ እኛ ባልንጀሮቻችንን፣ ወገኖቻችንን፣ የበደልናቸውን ሰዎች ይቅር ልንል ይገባል። እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን ለመጸለይ እግዚአብሔርን ይቅር በለን ለማለት ለሌሎች ይቅርታ እንድናደርግ እግዚአብሔር ሁላችንንም ይርዳን። ቅዱስ ዳዊት ምን ይላል መሰላችሁ? በመዝሙር 66 ቁጥር 18 ላይ፣ መዝሙር 66 ቁጥር 18 ላይ በስልካችሁ የምታዩ 66 18 ላይ ነው የምታገኙት። በልቤ በደልን አይቼ ቢሆን ኖሮ እግዚአብሔር አይሰማኝም ነበር ይላል ቅዱስ ዳዊት። እንግዲህ ቅዱስ ዳዊት እግዚአብሔርን እንደበደለ በመጽሐፍ ቅዱስ ተጽፏል። ለእግዚአብሔር የተለየም ሰው እንደሆነ በመጽሐፍ ቅዱስ ተጽፏል። አሁን በእኔና በእናንተ ጠባይ ውስጥ ምን አለ? አንድ ሰው ተነስቶ ስለኛ ጥሩ ምስክርነት ቢሰጥ፣ ጥሩ ነገር ቢያወራ፣ እከሌ እንዲህ ነው ቢለን ደስ ይለናል። ደካማ ነገራችንን አንስቶ፣ ነውራችንን አንስቶ፣ ጥፋታችንን አንስቶ ቢናገረን ደግሞ ጥፋታችንን አምነን ለመቀበል አንችልም። መጽሐፍ ቅዱስ ላይ ግን የእግዚአብሔር ሰዎች በጎነታቸው ተጽፏል። ቅዱስ ዳዊትን እግዚአብሔር እንደ ልቤ ነው ብሎ መስክሮለታል። በጎነቱ፣ ቅንነቱ፣ የዋህነቱ፣ ደግነቱ ተጽፏል የዳዊት። እንደዛ ሁሉ ኃጢአቱም የዳዊት ተጽፏል። ቅዱስ ዳዊት በመዝሙር 66 ቁጥር 10 ላይ በልቤ በደልን አይቼ ቢሆን ኖሮ እግዚአብሔር አይሰማኝም ነበር ይላል። ምን ማለት ነው? በልቤ ቂም ይዤ ቢሆን ኖሮ፣ በልቤ ክፋት ይዤ ቢሆን ኖሮ፣ በልቤ ጥላቻ ይዤ ቢሆን ኖሮ፣ በልቤ ሌላውን አሳዝኜ በድዬ ቢሆን ኖሮ እግዚአብሔር እኔን አይሰማኝም ነበረ አለ። ምን ማለት ነው? እግዚአብሔር የማረኝ፣ እግዚአብሔር ይቅር ያለኝ፣ እግዚአብሔር ምሕረት ያደረገልኝ በልቦናዬ እኔም ሌላውን ይቅር ስላልኩ ነው። በልቦናዬ ቂም ስላልያዝኩ ነው። በልቦናዬ ጥላቻ ስለሌለ ነው። እግዚአብሔር የማረኝ፣ እግዚአብሔር ይቅር ያለኝ፣ እግዚአብሔር ልመናዬን የሰማኝ ማለቱ ነው። የእግዚአብሔር ልጆች የእኛንም ልመናችንን እግዚአብሔር እንዲሰማን እግዚአብሔር ይቅር እንዲለን መዝሙር 66 ቁጥር 18፣ ይቅርታ፣ መዝሙር 66 ቁጥር 18 ላይ፣ መዝሙር 66 ቁጥር 18 ላይ በልቤ በደልን አይቼ ቢሆን ኖሮ ጌታ አይሰማኝም ነበረ። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠልኝ አለ። አያችሁ፣ እግዚአብሔር ሰማኝ፣ የልመናዬን ድምፅ እግዚአብሔር አደመጠ አለ። እግዚአብሔር ጸሎታችንን እንዲያደምጥ፣ እግዚአብሔር ልመናችንን እንዲያደምጥ፣ እግዚአብሔር ምሕረቱን እንዲሰጠን፣ እግዚአብሔር ይቅርታውን እንዲሰጠን እኔና እናንተ ለሌሎች የይቅርታ ልብ ሊኖረን ይገባል። አንድ እውነት ልንገራችሁ፣ በማስተዋል ስሙ የእግዚአብሔር ልጆች፣ አንድ እውነት ልንገራችሁ፣ ይሄንን ክፉ ዘመን ተዋደንም ካለፍን ትልቅ ነገር ነው። ተጣልተንም አይሆንም።
ቂም ይዘንም አይሆንም፣ ጥላቻ ይዘንም አይሆንም፣ ክፋት ይዘንም አይሆንም፣ ምቀኝነትማ ይዘን አይሆንም። እከሌን እንዴት ላጥፋው፣ እከሌን እንዴት ላጥፋት፣ በምን ላጥምደው፣ በምን ልጣለው፣ በምን ላሰናክለው፣ በምን ላስጠላው ብለን በሰው ላይ ይሄን አስበን አንሻገርም። መጽሐፍ ምን እንደሚል ታውቃላችሁ? ጉድጓድን የሚቆፍር ራሱ ይገባበታል፣ ድንጋይን የሚያንከባልል በላዩ ላይ ይገለበጥበታል ነው የሚለው። ስለዚህ የእግዚአብሔር ልጆች ክፉ ነገር አድርገን እኛ እንዳንገባበት እግዚአብሔር የተቆፈረ ጉድጓድ ካለ ያንን እንዲደፍንልን፣ የተዘረጋ ወጥመድ ካለ ወጥመዳችንን እግዚአብሔር እንዲሰብረው፣ እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲምረን፣ የቸርነቱን ስራ እንዲሰራልን እኔና እናንተም በልባችን ለሌሎች ምሕረትና ይቅርታ ልናደርግ ይገባል። እግዚአብሔር እኛን ይቅር እንዳለን እኛም ሌሎችን ይቅር ልንላቸው ይገባል። ምንድነው ርዕሳችን? የበደሉንን ይቅር እንደምንል አንተም ደግሞ በደላችንን ምን በለን? ይቅር በለን። የእግዚአብሔር ልጆች የበደሉትንም ሰዎች እግዚአብሔር ይቅር እንዲላቸው ስለነሱ እንጸልይ። አሁን ትልቁ ችግራችን መቼም እግዚአብሔር ቸር ነውና በደለኞችን ለኛ አሳልፎ አይሰጥም። የብዙዎቻችን በደል በእግዚአብሔር የተሸፈነ ነው። በእግዚአብሔር የተከለለ ነው። በእግዚአብሔር የተጋረደ ነው። ለምን በደላችን ለሰው የተገለጠ ቢሆን ሰዎች ለአደባባይ ነው አሳልፈው የሚሰጡን። የራሳቸውን ኃጢአት ሸፍነው የሰውን ኃጢአት ነው የሚያወሩት። የብዙዎቻችንም ሕይወት እንደዛ ነው። ስለ ሰው ጉድለት፣ ስለ ሰው በደል፣ ስለ ሰው ኃጢአት ቁጭ ብለን እናወራለን። አንዳንድ ሰዎች እኮ አሉ እንደዚህ social media ከፍተው የሰውን ኃጢአት እከሌ ይህን ሰራ፣ እከሊት እንዲያደረገች ብለው በግለሰብ ደረጃ አይደለም፣ በግለሰብ ደረጃ አይደለም፣ በሃይማኖት ላይ ዘመቻ የከፈቱ፣ በቤተ ክርስቲያን ላይ ዘመቻ የከፈቱ፣ በአገልጋዮች ላይ ዘመቻ የከፈቱ፣ በካህናት ላይ ዘመቻ የከፈቱ ብዙ ሰዎች አሉ። እንዲህ ሐሜታቸውን ዓለም አቀፍ ያደረጉ ዓለም አቀፍ ሐሜተኞች አደባባይ ላይ social media ላይ ተቀምጠው ነውር ሲያወሩ ይኖሩ አሉ። የእግዚአብሔር ልጆች እኔና እናንተ የበደሉንን ይቅር እንበላቸው፣ እከሌ እንዲበደለኝ እያልን የሰውን በደል እያወራን በመኖር ይቅርታ ልናገኝ አንችልም። የእግዚአብሔር ልጆች አስተውሉ። የኔንና የእናንተን ኃጢአት እግዚአብሔር እኮ በቸርነቱ ሸፍኖታል። በደላችንን ሸፍኗል። አሁን እንደ ብሉይ ኪዳኑ ዘመን ኃጢአት የሰራ ሰው በአደባባይ ለምጹ የሚገለጥ ቢሆን ኖሮ እኔ ዛሬ ይሄንን ስልክ ከፍቼ እናንተን በዚህ መልኩ ይሁኝ እያልኩ አላስተምርም ነበር። ነውሬን ሸፍኜ ቤቴ ገባ ነበር። ግን ጸጋው፣ ምሕረቱ፣ ይቅርታው፣ ቸርነቱ ስለሸፈነኝ ይኸው በእናንተ ፊት ሳይገባኝ ቆሜ ቃሉን እነግራችኋለሁ። ሌሎቻችንም እንደዛው ነን። በእግዚአብሔር ምሕረትና ይቅርታ ውስጥ ነው የምንኖረው። እሱ ምሮ ይቅር ብሎ እንደሚያኖረን እኔና እናንተም ሌላውን ልንምር ይገባል። ከዚህ ከመጽሐፈ ከመነኮሳት ታሪክ ውስጥ አንድ ታሪክ ልንገራችሁና ነገ ይሄንኑ ርዕስ ደግሞ ይዘን ያላነሳናቸው ሌሎች የመጽሐፍ ቅዱስ ክፍሎች አሉ። ርዕሱን እንቀይረውና ነገ ደግሞ ሁለተኛውን ክፍል እናየዋለን። ዛሬ የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው። እኛ ሌሎችን ይቅር ካላልን እሱ እኛን ይቅር እንደማይለን፣ ይቅር ካላችሁ ነው ይቅር የምትባሉት፣ ይቅር ካላላችሁ ይቅር አትባሉም ብሎ ነግሮናል። ስለዚህ በይቅርታ ውስጥ መኖር ይገባናል። የተቀያየምን ሰዎች ለሰዎች ይቅርታ እናድርግ። ሌላው ቢቀር እንኳን በውስጥ መስመር text አድርጉኝ፣ በውስጥ መስመር ስልካችሁን ላኩ፣ እከሌን አስቀይሜያለሁ አስታርቀኝ በሉ። እየተደዋወልን ከሰዎች ጋር በአካል ተገናኝቶ ይቅርታ መጠየቅ ባይቻል፣ በአካል ተገናኝቶ መታረቅ ባይቻል፣ እግዚአብሔር ይህንን ክፉ ቀን እንዲያሳልፈን ያንቺንም ያንተንም ጸሎት እንዲቀበል የኔንም እንዲቀበል ይቅር በለኝ እየተባባልን ብትችሉ ራሳችሁ እየደወላችሁ ይቅርታ ጠይቁ። ራሳችሁ ይቅር ተባባሉ። ካልሆነ ደግሞ እየተደዋወልን በስልክ እየተገናኘን ይቅርታ ማድረግ ለሰዎች ምህረት ማድረግ ይገባል። እኛን እንደማረን እኛም ሰዎችን እንማር፣ ይቅር እንበል ለሰዎች ይቅርታ እናድርግላቸው። እግዚአብሔር ልጆች ከመነኮሳት ሕይወት ውስጥ አንድ ታሪክ ልንገራችሁና ለነገ ይሄንኑ ሐሳብ በሌላ ርዕስ አንስተን እንማማራለን። የበደሉንን ይቅር እንደምንል በደላችንን ይቅር በለን። እሱ ይቅር እንዲለን መጀመሪያ የመጀመሪያውን እንፈጽም ነው የዚህ ትምህርት ዓላማ።
ከፈረሱ ጋሪው አይቀድምም። ፈረስ ነው የሚቀድመው፣ ጋሪ ነው የሚከተለው። እኛ ጋሪውን ነው እያስቀደምን ያለ ነው። ስለዚህ የሚቀድመው ሌላውን ይቅር ማለት ነው። ሌላዎችን ይቅር ብለን እግዚአብሔር ሆይ እግዚኦ እንበለው፣ ማረን እንበለው፣ ይቅር በለን እንበለው። የሌላውን በደል እከሌን ይቅር የማልለው የማልላት ይሄን ስለሰራች ነው አንበል። እንደውም የበደሉን ሰዎች ካሉ ለነሱ ጸሎት እንያዝላቸው፣ ጾም እንያዝላቸው። እንዴ ቅዱስ እስጢፋኖስ የተናገረውን እየተረኩ መኖር እኮ አይደለም ክርስትና። መተረኩ አንዱ ሲሆን ከሱ ሕይወት መማር ያስፈልጋል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ሕያው ነው ተብሏል። የቅዱሳን ልጆች ነን። የጻድቃን የሰማዕታት ወዳጆች ነን። የቅዱስ እስጢፋኖስ ወዳጆች ነን ማለት ብቻ አይደለም። ቅዱስ እስጢፋኖስ ድንጋይ እየጫኑበት የሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ ተጽፏል። ድንጋይ እየጫኑበት አካሉ እየተገመሰ ደሙ እየፈሰሰ አጥንቱ እየተከሰከሰ እጆቹን ዘርግቶ አባት ሆይ የሚሰሩትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ ለመነ። ድንጋይ ተጭኖበታል እኮ፣ ደሙ እኮ እየፈሰሰ ነው። አጥንቱ እኮ እየተከሰከሰ ነው። አካሉ እኮ እየተገመሰ ነው። እነዚህ ድንጋይ ያወረዱብኝን የሚከሰክሱኝን ከስክሳቸው፣ የሚገሉኝን ግደላቸው፣ አጥፋቸው አላለም። የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ ለነሱ ለመነ። ይቅርታ አደረገላቸው። ምሕረትን ስለነሱ ለመነ። አያችሁ፣ ቅዱስ እስጢፋኖስ ይቅር በላቸው ብሎ ምሕረት ሲያደርግ እግዚአብሔር ለሱም የይቅርታ በሩን ወለል አድርጎ ከፈተለት። ሰባቱም ሰማያት ተከፍተው ሥላሴን በዙፋን አየ። ሰማያዊውን ነገር ሲመለከት ነፍሱ ተመስጦ ያዛት። አብን፣ ወልድን፣ መንፈስ ቅዱስን፣ ኢየሱስ ክርስቶስን በአብ ቀኝ ሆኖ አየው። ይኸው ሰማያት ተከፈቱ፣ አምላኬን አውቀዋለሁ እያለ ሰማያዊው ደስታ ምድራዊውን መከራ አስረሳው። እኔና እናንተም በሰማይ እግዚአብሔር የሚሰጠንን ደስታ፣ በሰማይ እግዚአብሔር የሚሰጠንን ምሕረት፣ በሰማይ እግዚአብሔር የሚያደርግልንን ይቅርታ እያሰብን ሌሎችን ይቅር ልንልና ለሌሎች ልንጸልይ ይገባል። የትምህርታችን መጨረሻ የመነኮሳቱን ታሪክ እነግራችኋለሁ። ሁለት መነኮሳት ናቸው። ከገዳማቸው ተልከው ይወጣሉ። ለገዳሙ የሚያስፈልገውን ዕቃ ገዝተው ለገዳሙ የሚያስፈልገውን ተልኮ ለመፈጸም ወደ ዓለም ተልከው ይሄዳሉ። ሰይጣን ደግሞ የመናንያኑን የመነኮሳቱን ሕይወት በወጥመድ ለመጣል አደለም ወደ ዓለም ወጥተው ይቅርና በበዓታቸው ሆነው በገዳማቸው ሆነው በዋሻቸው ሆነው 40 ዓመት በር ከዘጉ አንድ ቀን ክፍተት ፈልጎ ሊጥላቸው 40 ዓመት እነሱን ለመፈተን 80 ዓመት እነሱን ለመፈተን አብሮ የሚፈታተን የሚከታተል ጠላት አለ። እንኳን ወደ ዓለም መጥተው። ለዚህ ነው አሳ ከባህር መነኩሴ ከገዳም ከወጣ ሕይወት የለውም የሚባለው። በዓለም ውስጥ ብዙ ፈተና ስላለ ማለት ነው። ብዙ መከራ ስላለ ማለት ነው። እነዚህ አባቶች ወደ ዓለም መጡ። የተላኩበትን ተልእኮ ለመፈጸም የሚፈጽሙትን ፈጽመው እዛው በዓለም ሲያድሩ አንዱ አባት በፈተና ወደቀ። የዚህ ዓለም ድቀት ገጠመው፣ ተሰናከለ። በወደቀ ጊዜ በማለዳ በል ተልኳችንን ይዘን ወደ ወንድሞቻችን ወደ ማህበረ መነኮሳቱ ወደ ገዳማችን እንመለሳለው። ሌላኛው አባት ማለት ነው። አይ እኔ የረከስኩ ሰው ነኝ፣ እኔ የበደልኩ ሰው ነኝ፣ እኔ ኃጢአት የሰራው ሰው ነኝ። ይሄንን የረከሰ ህይወቴን ይሄንን የረከሰ ማንነቴን ይዤ ወደ ተቀደሰው ስፍራ ወደ ገዳም አልሄድም፣ ወደ አባቶቼ ህብረት ሄጄ አልቀላቀልም፣ እኔ በደለኛ ነኝ ብሎ በደሉን አመነ። አያችሁ፣ በደልን ማመን፣ መጸጸት፣ ማዘን ተገቢ ነው። ይህንን ታሪክ ያነሳሁት ሰዎችን በበደላቸው ከምንፈርድባቸውና ከምንኮንናቸው ይልቅ እግዚአብሔር ምሕረት እንዲያደርግላቸው ስለነሱ መጸለይ ነው። እኛም ለሌሎች ምሕረትና ይቅርታን ማድረግ ይገባል እያልኳችሁ ነው። ተመልከቱ። ከዛ በኋላ ይሄንን ነገረው፣ የሰራውን ኃጢአት ሁሉ ግልጽ አድርጎ ነገረው። ያኛውም አባት እኔም እኮ እንዳንተው በድያለሁ አለ። አልበደለም። እንዳንተ ወድቄያለሁ አለም። አልወደቀም። ነገር ግን ሁለታችንም ዓለም ውስጥ ተስፋ ቆርጠን ኃጢአት ሰርተናል፣ በድለናል ብለን እዚሁ ዓለም ውስጥ ከምንጠፋ ወደ ገዳማችን እንመለስ፣ ተልዕኳችንን በአግባቡ እንፈጽም። ከዛ ለበቁ አባቶች ደግሞ ሄደን ኃጢአታችንን እንናዘዝ፣ ቀኖና እንቀበል፣ ንስሐ እንግባ። የዛን ጊዜ እግዚአብሔር ይምረናል ብሎ አገባባው። በዓለም ውስጥ ጠፍቶ እንዳይቀር። እኛ ብንሆንስ የበደለ ሰው በድያለሁ፣ የወደቀ ሰው ወድቄያለሁ፣ ይሄን ኃጢአት ሰርቻለሁ ቢለን እኛ እኮ የእሱን ውድቀትና በደል በመቶ እጥፍ አባስተን ነው እንጂ የምናወራው እግዚአብሔር እንዲምረውና ይቅር እንዲለው ያንን ሰው ለማዳን ጥረት አናደርግም። የእግዚአብሔር ልጆች ጊዜያዊውን ነገር እግዚአብሔር ያሳልፈዋል። በሽታውን እግዚአብሔር ያሳልፈዋል። የራሳችንን ጥንቃቄ እናድርግ፣ የሚበልጠውን ጥንቃቄ እናድርግ። ከክፋት እንጠበቅ፣ ከኃጢአት እንጠበቅ። ለሰዎች ይቅርታ እናድርግ፣ ይቅር እንበል፣ ምሕረት እናድርግ፣ እግዚአብሔር ይምረናል። ይቅር እንበል፣ እግዚአብሔር ይቅር ይለናል። ከዛ ሁለቱም ወደ ገዳማቸው ሄዱ። ገዳማቸው ደረሱ፣ ተልዕኳቸውን አደረሱ። ከዛ በኋላ አንድ የዘጉ አባት ነበሩና ወደ እሳቸው ሄደው ኃጢአት ሰርተናል ብለው ሁለቱም ተናዘዙ። አንደኛው የሰራው ኃጢአት የለም፣ ባልንጀራው ተስፋ ቆርጦ እንዳይቀር እሱን ወደ ድህነት፣ ወደ ንስሐ፣ ወደ በጎነት ለማምጣት ነው። ዛሬም የበደሉትን ወደ ድህነት እናምጣ እንጂ አብረን ልንጠፋ አይገባም። የእግዚአብሔር ልጆች ተመልከቱ። ከዛ በኋላ ቀኖናቸውን ተቀብለው ሁለቱም አርምሞ ይዘው በር ዘግተው ለየብቻቸው መጸለይ ጀመሩ። ይቅርታ መጠየቅ ጀመሩ። ማረን ማለት ጀመሩ። ከዛ እግዚአብሔር ኃጢአት ለሰራው ለበደለው ለወደቀው አባት ተገለጠና አንተ ሰው በደልህን ኃጢአትህን ይቅር ብዬሃለሁ አለው። ደስ አለው የአባት። ነገር ግን ይቅር ያልኩህ በአንተ ደግነት፣ በአንተ ቅንነት፣ በአንተ ጾም፣ በአንተ ጸሎት አይደለም። ባልንጀራ ሳይበድል ስላንተ ብሎ በድያለሁ ብሎ፣ ሳያጠፋ ስላንተ ብሎ አጥፍቻለሁ ብሎ፣ ኃጢአት ሳይሰራ ስላንተ ብሎ ኃጢአት ሰርቻለሁ ብሎ ጾም ጸሎት ስለያዘልህ ስለሱ ብዬ ምሕረት አድርጌልሃለሁ ብሏል። እግዚአብሔር ስለኛ ብሎ ሌሎችን እንዲምራቸው፣ ስለ ሌሎች ብሎ እኛን እንዲምረን፣ እኛ ለሌሎች መልካሞች እንሁን፣ ቅኖች እንሁን፣ ይቅርባዮች እንሁን፣ ቸሮች እንሁን፣ ደጎች እንሁን። የእግዚአብሔር ልጆች የበደሉንን ይቅር እንበል። ስለነሱ እንደ እስጢፋኖስ ወይም እንደዚህኛው መነኩሴ ምሕረት እንለምን። እግዚአብሔር የዛን ጊዜ እኛንም ይምረናል፣ እኛንም ይቅር ይለናል። ስለ እኛም ብሎ ደግሞ ሌሎችን ይቅር ይላል። የበደሉንን ይቅር እንደምንል በደላችንን ይቅር በለን። የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋራ ይሁንልን።